እመቤታችን ኃጢአትን አልሰራችም አልን እንጂ የኃጢአትን ስጋ ወይም ያንን የወደቀውን ስጋ አልያዘችም አላልንም። So የወደቀውን ስጋ ድንግል ማርያም ይዘዋለች። ስለዚህ እንደ ማንኛውም ሰው መታደስ አለባት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የክርስቶስ ቤተሰቦች እንደምንሰነበታችሁ፣ አሜን። እግዚአብሔር አምላክ የተመሰገነ ይሁን። የሰሞኑ ውዝግብ በጣም ራስ ያማል። ወጣ ብዬ ነበርና ከከተማው በነበርሁበት አካባቢ data ም WiFi ም ስላልነበረ ነገሩን አልሰማው ነበር። አሁን ስመጣ ወደ ከተማ ነገሩ በጣም ተጧጡፏል። እኔ ግን የሚገርመኝ ሁልጊዜም ስለ ድንግል ማርያም የሚነሳው ነገር፣ ስለ ድንግል ማርያም የሚነሳው ውዝግብ ምንድነው የሆነው ነው? ምንድነው የሆነው? ቆይ ምንድነው ግን? እግዚአብሔር ያሳያችሁ በእውነቱ ወንድሞች እህቶች፣ ቀድሞ ዲያብሎስ የሰው ልጅ በመርገመ ስጋ በመርገመ ነፍስ 5500 ዘመን ተቆራኝቶ ይኖር ነበር። ያም ሆኖ ግን በንጽሕተ ንጹሐን በድንግል ማርያም መርገመ ስጋ መርገመ ነፍስ ስላልነበረባት እሷን መቆራኘት ስላልቻለ ጥርሱን ሲነክስ ይኖር ነበር። በእሷም ምክንያት ዓለሙ ከመርገመ ስጋ ከመርገመ ነፍስ ነፃ ሆኖ ወጥቷል። እና ድንግል ማርያም ዛሬ ጥንተ አብሶ አለባት፣ የውርስ ኃጢአት አለባት ተብሎ የሚነሳው ነገር ምንድን ነው? ከኛ ቤት ነው ወይስ ከውጭ? ይህ ቃል ሲነገር የምንሰማው የነበረው ከውጭ ነው። ዛሬ ግን በጣም የምወደው የማከብረው ወንድሜ ይህን ቃል በድፍረት ሲናገረው ሰማሁት። በእውነቱ እግዚአብሔር ለዚህ ልጅ ልቡናውን ይስጠውና ይመልሰው ነው የምል። ሁላችንም ልንጸልይ፣ ምክንያቱም ልጁን ወደዋለሁ፣ አስተምሮቱ ደስ ይላል፣ ግን ትንሽ የድፍረት አስተምሮ አለበት። ከመጠየቅ ይልቅ ራሱ የመወሰን፣ ከማንበብ ይልቅ ራሱ የመወሰን፣ የመተንተን፣ ማንበብ መጠየቅ ደግሞ ትልቅ ነገር ነው። እሱ ትህትና ይጨምርበት ነበር። ሌላው ትህትና እንዳለ ሆኖ ማለት ነው። ይህን ቃል ሲናገረው የውርስ ኃጢአት አለባት ሲል አንሰ ኢያረምም በእንተ ጽዮን፣ እኔ ስለ ጽዮን ዝም አልልም አለ። ነብዩ ኢሳይያስ ስለ ጽዮን ዝም፣ ስለ ድንግል ማርያም በድንግልና ጸንሳ በድንግልና ትወልዳለች ብሎ በሚመሰክርበት ሰዓት እነ ምናሴ ለምን አይሆንም? እንዴት በድንግልና ሴት እንዴት ልትጸንስ ትችላለች? ዝም በል አሉት። እኔ ስለ ጽዮን ዝም አልልም አለ ደፍሮ። ስለዚህ ዛሬ ስለ ድንግል ማርያም ዝም ማለት አልፈለኩም፣ መናገር እፈልጋለሁ። ወንድሜ ሊያኮርፈኝም አይችልም። በዚህ የእሱ ተከታይ ነኝ የምትሉ ሰዎችም ልታኮርፉ አይገባም። በነገራችን ላይ ሰው ተከታይ አታደርጉ። ኢየሱስ ክርስቶስ ነው ተከታይ ማድረግ። አስተምህሮቱን ተማሩ፣ በደንብ በደንብ እየተከታተላችሁ ተማሩ። ግን እሱ ሲወድቅ እንወድቃለን፣ እሱ ሲነሳ እንነሳለን የሚለውን እሱን አስተምሮ ብላችሁ አትቀበሉ። ምክንያቱም ሰው ፍጹም አይደለም። ኢትንአዶ ለሰብእ ዘእንበለ ትርአይ ተፍጻሜቱ ይላል። ሰውን መጨረሻውን ሳታይ አታድንቀው፣ አታግነው ስለሚል ሰው ፍጹም አይደለም፣ ይሰናከላል። እመቤታችን ግን ፍጽምት ናት። ደግሜ ነው የምነግራችሁ፣ እመቤታችን ፍጽምት ናት። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ወሶበ አኮ እግዚአብሔር ዘአትረፈ ለነ ዘርአ ከመ ሰዶም እምኮነ ወከመ ገሞራ መሰልነ ብሏል። እግዚአብሔር ዘርን ባያስቀርልን ኑሮ እንደ ገሞራና እንደ ሰዶም በሆነ ነበር ያለ ለምን ይመስላችኋል? ነቢዩ ኢሳይያስ እኮ ነው በትንቢት ዘርን ባያተርፍልን ኖሮ። ያቺ ዘር ማናት? ድንግል ማርያም ናት። ያቺ ዘር፣ ዘር ጠፍቶ ነው ዓለም ተደምስሶ፣ ዓለም አንድ ጊዜ ጠፍቷል በማየ አይህ። ኋላ ደግሞ በከፊል በሰዶምና ገሞራ ላይ ደግሞ የእሳት አውድማ ሆናለች። እና ከዛ ከጥፋቱ ነው እመቤታችን እሷን አትርፎ ነው ያዳን ማለቱ ነው አይደለም። የውርስ ኃጢአት የሌለባት ንጽሕት ዘር ማለት ነው። ያችን ንጽሕት ዘር ባያተርፍልን ኖሮ እንደ ሰዶምና እንደ ገሞራ በእሳት ውስጥ በኖርን ነበር ማለት ነው። ሲመሰክርለት ነው። ንጽሕት ዘርነቷን ነው የሚያመለክት፣ ንጽሕት ዘርነቷን። ሁለተኛ ደግሞ ትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ላይ ደግሞ ወኮነ ኩልነ ከመ ርኩሳን ጽድቅነሂ ኮነ ከመ ጽድቀ ትክቶ ይላል። ሁላችንም እንደ ርኩሳን ሆነ፣ ጽድቃችንም እንደ መርገም ጨርቅ ሆነ ይላል። ምክንያቱም በዛን ዘመን ማንም ትክክለኛ ነገር ቢሰራ፣ ጽድቅ ቢሰራ ጽድቁ ልክ እንደ መርገም የውርስ ኃጢአት ሁሉም ነበረበት፣ ሁሉም ነበረበት። ኋላ ግን ያችን ንጽሕት ዘር እግዚአብሔር አትርፎ ቅዱስ ገብርኤል መጥቶ አበሰራት። ሲያበስራት ምንድን ነው ያላት? ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባሕርይ ሆኗልና ደስ ይበልሽ፣ ደስታ ይገባሻል አላት። ወቡሩክ ፍሬ ከርስኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ ከሴቶች ተለይተሽ የተባረክሽ፣ መርገመ ነፍስ ስጋ መርገመ ስጋ መርገመ ነፍስ የሌለብሽ ከሴቶች ተለይተሽ አንቺ ነሽ። ወቡሩክ ፍሬ ከርስኪ፣ የማኅፀንሽ ፍሬ መርገመ ስጋ መርገመ ነፍስ የሚያርቅ ነው አላት። እንግዲህ መርገመ ነፍስ መርገመ ስጋ የሌለብሽ ማለት መርገመ ስጋና መርገመ ነፍስ በአዳምና በሔዋን የነበረው ነገር ያ የውርስ ኃጢአት ነው። እንግዲህ ወንድሜ እመቤታችን ከነቢብ ከሐልዮ ከገቢር ኃጢአት ንጽሕት ናት ካልህ ጥንተ አብሶ የለባትም ብለሃል ማለት ነው። ዳሩ ግን ጥንተ አብሶ አለባት እያልህ ነው። ይሄኛውን ታምናለህ? በሐልዮም በነቢብም በገቢርም ንጽሕት ናት አልህ። ሐልዮ ነቢብ ገቢር ማለት እኮ ጥንተ አብሶ ነው። አዳምና ሔዋን ያደረጉት ነገር እኮ ነው። ሐልዮ ማለት አምላክ እንሆናለን ብለው ማሰባቸው ነው። እንብላም ብለው ማሰባቸው ነው። ነቢብ ማለት ደግሞ የነቢብ ኃጢአት ማለት እንብላ ማለታቸው ነቢብ ነው። ገቢር ማለት ደግሞ ቆንጥሰው ዕፀ በለሷን ቆንጥሰው መብላታቸው ገቢር ነው። ከዚህ ንጽሕት ናት ካልንና ምኑ ላይ ነው ጥንተ አብሶ? ጥንተ አብሶ ቅዱስ ገብርኤል እንደዛ ብሎ የተናገረው መልአኩ በመንፈስ ቅዱስ መንፈስ ቅዱስ ይመጽእ ለኪ ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ ጠብቆሻልና ከሴቶች ተለይተሽ አንቺ ተባረክሽ ነሽ ማለት እኮ ይሄ ነው። ያቺ አንዳንዶች ደግሞ እንዲያ ከሆነማ አሁን አንተ ወንድሜ ይሄን የተናገርክበት ምክንያት ኃይለ አራማዊት ያሰኝብናል በሚለው ይመስለኛል። እንደዚህ የሚሉ ስላሉ ኃይለ አራማዊት አያሰኝ አያገናኝም ጭራሽ። ጥንተ አብሶ የለባትም ማለትና ኃይለ አራማዊት ከሚለው ጋር በፍጹም አይገናኝም። ምክንያቱም የሰው ልጅ 7 ዓመት በገነት በነፃ ጥበይ ነበረ። የዛለትና ኃይለ አራማዊ ነበሩ ማለት ነው አይደለም። ያቺ ንጽሐ ባህሪ ከአዳም በሴት ከሴት በሄኖክ በኖህ እያሉ በአበው አብራክ ስትወርድ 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 ከነ ኢያቄም ደረስ። ከኢያቄም ያቺ ንጽሕት ዘር ከድንግል ማርያም ተጸነሰች ማለት ነው። ድንግል ማርያም እንግዲህ እንደሱና በመርገመ ሥጋ መርገም የሌለባት፣ ጥንተ አብሶ የሌለባት ንጽሕት ንጽሕተ ንጹሐን ከሴቶች የተለየችበት ምክንያትም አንደኛው ዋናው ነገር ይህ ነው ወንድሜ። ደግሞ ይህን ቃል ስንነግር አታኩርፍ። ከምሬ ነው የምልህ። መጠየቅና መማር እኮ ውርደት አይደለም። ይሁን interview ላይ አይቻለሁ። አሁን ሰሞኑን ጠጋ ብላችሁ እግዚአብሔር ለዚህ አድሏችሁ ከነ ሊቀ ሊቃውንት ስሙርና ከነ ሊቀ ሊቃውንት ስምዐኮነ መልአክ ጋር እየተነጋገራችሁ ሌሎች ወንድሞች በግልጽ ያወራ፣ አንተ ደግሞ filter ፊትህን filter ከቦታል። ምን ማለት ነው? በእውነቱ ትህትናህን አጎደለብህ። አይ ዝቅ ብዬ አልጠይቅም እያልህ እኮ ነው። ውርደት ነው እንዴ? ውርደት አይደለም እኮ። ቁጭ ብሎ ከመምህር ስር መማር ውርደት። ኢየሱስ ክርስቶስ ታስታውስ ከሆነ ኢየሱስ ክርስቶስ ከገማልያል ከዛ ከታላቁ መምህር ዝቅ ብሎ ተምሯል። ሲማርም ዝም ብሎ አይደለም የተማረ አምላክ ነው ብሎ አሌፍ ሲለው ምን ትርጓሜው ለአሌፍ ይለው ነበር። አሌፍ ትርጉም ምን ማለት ነው እያለ ይጠይቅ ነበር። ኢየሱስ ክርስቶስ እኮ ነው። እና ኢየሱስ ክርስቶስ ዝቅ ብሎ ከተማረ አንተ ባትማርበት ምክንያት ምንድን ነው ማትጠይቅበት? Comment ስትደረግ ለምን ታኮርፋለህ? ለምን አምባገነን ትሆናለህ? መመለስ አለብህ። አባቶች ሁሉም እኮ እየተማረ ነው እዚህ የደረሰ እየተማረ። እኔ አምባገነን ነኝ ማንም አያስተምረኝም፣ እኔ ብቁ ነኝ፣ እኔ ፍጹም ነኝ ማለት ግን ጥሩ አይደለም። ምክንያቱም እነ አርዮስ ወድቀዋል። እንደዛ ሆነ ጥሩ አይደለም። በእውነቱ ወንድሜ የምሬ ነው። ከኛ ብዙ ሊቃውንቶች ብዙ ሊቃውንት ብዙ ብዙ ስንት ሰው መመለስ የሚችሉ ሰዎች በእልህ ምክንያት ወጥተዋል። እንደዛ እንዳይሆን እፈራለሁ። ሌሎች ተከታዮች ሁላችሁም ልንጸልየት ይገባል፣ ልንገፋ ይገባል። እሱ ከወጣ አብረን እንወጣለን። በፍጹም እንዲወጣም አትገፋፉት፣ እንዲወጣም አንፈልግም። ይልቁንም አሁን ለእረፍት ወጥቷል። እረፍቱን እግዚአብሔር እንግዲህ ይባርክለት። ምናልባት እያነበበ ወይም ደግሞ ከአባቱ ጥግ ስር ዝቅ ብሎ እየተማረ ይመስለኛል፣ እየጠየቀ ይመስል ጥሩ ነው። እንደዚህ ይሄ ትህትናን ያመለክታል። መማር መጠየቅ ጥሩ ነገር ነው። በቃ ደስ ይላል። እና ይህን ነው የምለው። እግዚአብሔር ልቡናችንን ይስጠን። ሁላችንም እግዚአብሔር ይመልሰው። አስተውይ ልቡና ሚስጥሩን አእምሮውን ይግለጽልን። ቆየን።